የዛሬ መልእክቴ ለሴቶች ስሙኝማ፣ ልብስ ልትገዙ ገበያ ስትሄዱ ልብስ በተለያየ ደረጃ ይሸጣል። ገበያ ላይ ሸራ ተነጥፎ፣ እንደዛውም ሱቅ ላይ እዛ ሸራ ተለጥፎ በሚሸጥበት ቦታ ብዙ ሰው ይገዛዋል፣ ሰውም ይበዛበታል። ምክንያቱም ርካሽ ስለሆነ። እዛ ሱቁ ቦታ ስትሄዱ ግን ሰውም አይበዛበትም፣ ልብሱም በጣም ውድ ነው። አንድ ልብስ እንኳን ለመግዛት ብዙ ብር ይጠይቃል። ያንን ብዙ ብር አውጥታችሁ የገዛችሁትን ልብስ ሰው ራሱ wow ያምራል፣ ውድ ነው ይሉሻል። ያንን ርካሹ ግን አንቺ ራሱ ይህንን ከርካሽ ከሰልባጅ ቦታ ነው የገዛሁት ያለሽ አይሽ ልዩነቱን። አንቺም ካለ ቦታ ስትገኝ ከማይመጥኑሽ ሰዎች ጋር ስትይ ርካሽ ትሆኛለሽ። Hi ላለሽ ሁሉ hi የኔ ውድ የኔ ቆንጆ ላለሽ ሁሉ ወዬ አቤት ብለሽ የምትመልሺ ከሆነ ለትንሽ ለትልቁ መሳለቂያ ትሆኛለሽ። ራስሽን ስታከብሪ፣ ሰዎችን ስታከብሪ፣ ለራስሽ የተለየ ቦታ ሲኖርሽ፣ ራስሽን ስትንከባከቢ ግን ውድ ትሆኛለሽ። የትኛውም ወንድ ልጅ ደግሞ ጥሮ ግሮ ያገኛትን ሴት ነው እንዳያጣ የሚፈልገው እንጂ በቀላሉ ያገኛትን በቀላሉ ሊተዋት ይችላል። ስለዚህ እኔ ውድ ራስሽን ጠብቂ፣ ራስሽን ተንከባከቢ፣ ውድ እንደሆንሽ እወቂ።
ሰላም ታዳስ እንዴት ናችሁ? ቤተሰብ በያላችሁበት ሰላሙን ፍቅሩን ያብዛላችሁ። ዛሬ ሀይሚ እንግዲህ ታማ ሆስፒታል ገባች። እሱም በምንድን ነው? በራሷ የራሷ ላይ ያለው ጭንቀት ነው። ጭንቀት by the way ለሰዎች ብታካፍሉ መልካም ነው፣ የሚሰማችሁ የሚያዳምጣችሁ ሰው ካገኛችሁ ማለት ነው። ግን እኔ አንድ ነገር በጣም ግራ የተገባኝ ሀይሜና ብሩኬ ፍቅረኛሞች እኮ አይደሉም፣ normal best ጓደኛሞች ናቸው እና ጥሩ የስራ ባልደረቦች ናቸው። እኔ እንደ ሀሳቤ ከሆነ ማለት ነው። ግን እንዲለያዩ ያልፈለግነው እኛ፣ እንዲጋቡ የፈለግነው እኛ። ብሩኬ ሀይሜ ፍቅረኛ ነች አላለም። ሀይሜ ደግሞ ብሩኬ ፍቅረኛ ነው አላለችም አይደለም። ስለዚህ ለምንድን ነው የምትሳደቡት? ሲቀጥል ደግሞ ማለት ነው ሀይሜ የእውነት ሌላ የወንድ ጓደኛ ሊኖራትም አይችልም፣ ልታስበውም አትችልም። ግን ለሰው የማትናገረው ራሷ ጋር የጨነቃት ነገር አለ ብዬ ነው የማስበው፣ እኔ እንደ ራሴ አመለካከት ማለት ነው። ሁሉም ነገር እኮ ለሰው ይነገራል ማለት አይደለም። ሁሉም ነገር ደግሞ የተወራው ሁላ መልስ ያገኛል ማለት አይደለም። ሁሉም በጊዜው ሊፈታ ይችላል። ለምንድን ነው ሀይሜን ያልተረዳችኋት? ብሩኬ ዱባይ መሄዱ በሀይሚ ባያደርገው መልካም ነበር። ምክንያቱም በሀይሚ አሳቦ ነው እንጂ ሄደው ከዛ በፊት የራሱ የሆነ process የጀመረበት ነበር ብዬ ነው ማስበው። እንዴት process የዱባይም ሆነ እንዴት ከሀገር ውጭ ልትወጡ በምን ጊዜ ወረቀት ጀምራችሁ ነው? በምን ጊዜ መቶላችሁ ነው ቪዛ? እንዴ ከአዲስ አበባ ሐዋሳ እኮ አይደለም፣ ከአዲስ አበባ አርባ ምንጭ አይደለም ይሄ ሰው እየሄደ ያለው፣ አስባችሁታል? እንዴት በምን ሰዓት በምን ጨርሶት ነው? ከዛ በፊት የተጀመረ process ነበረ። Okay፣ በሀይሚ አሳቦ ግን ባይወጣ መልካም ነበረ። ጨንቆኝ ነው መነጋገር በጨነቀኝ ሰዓት ብዙ መነጋገር አልፈልግም ባይል መልካም ነበረ። ችግር ካለ እኮ ችግሩን ተጋፍጦ መፍታት እንጂ መሸሽ መፍትሄ አይሆንም ነበረ ብሩኬ ማለት ነው። ግን እንደ ሴት ልጅ ደግሞ ሀይሜን ሴቶች በተለይ እንድትረዷ ትፈልጋለሁ። ምክንያቱም ለሰው ማንናገረው ራሳችን ጋር የሚቀር ነገር ሊኖር ይችላል። ሰው ስንሆን እኮ ብዙ ችግሮች አሉ። አንዳንድ ሰው ጭንቀት ቶሎ ነው የሚጨንቀው። ይሄው ለህመም ተጋለጠች። ጭንቀትን የማይቋቋም አለ፣ ብዙ ሀሳብ ካለባት ማለት ነው። ስለዚህ ሴቶችዬ በተለይ እኔ ለወንድ ልጆች ብላችሁ ራሳችሁን አደጋ የምጥሉ ልጆች አስተውሉ። በእርግጥ ሀይሚ የራሷ ጭንቀት ነው ብዬ ነው እንጂ ማስበው ይሄን በብሩኬ ነው ብዬ አላስብም።